الله وبركاته። ውድ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ በአዲስ ቪዲዮ አዲስ ርዕስ መጥቻለሁ። ስለ ራያ ቆቦ እንዲሁም ወርቄ በአጠቃላይ ወሎ ግንባር ያለውን መረጃ ይዤ መጥቻለሁ። ለሌሎችም share በማድረግ ተከታተሉ ኢንሻአላህ። እንደሚታወቀው ዛሬ ራያ ግንባር አጤርሻ አካባቢ፣ ሮቢት አካባቢ፣ አጤርሻን የምታውቁ ሰዎች እዛ አካባቢ ከባድ ጦርነት እንዳለና ኃይላቸውን ደግሞ በቆቦና በጎብዬ ያለው ሙሉ በሙሉ ወደ አጤርሻ አካባቢ እንዳደረጉና ጎብዬ ከፊል የኛ ከፊል የነሱ እንደሆነ ነው የሚያሳየው። እንደገና ደግሞ በወርቄ በዚህኛው በአጋምሳ አካባቢ በጣም ኃይል እንዳላቸው ያገኘሁት መረጃ ይሄ ነው። ሲቀጥል ደግሞ ይሄ በላጎ አካባቢ በጣም ከፍተኛ እና ኃይለኛ ምሽግ ስለሆነ ትኩረት እንዲደረግበት እዛ አካባቢ ምሽጉን መንግስት በአየርም ሆነ በቃ በአየር ወይም በድሮን እንዳወድመው ጥሪ እናቀርባለን። ምክንያቱም እነሱ ተራራውን ስለያዙ ህዝብ ሲሄድ እየገደሉ እየጨረሱ ይገኛሉ። ምክንያቱም እነሱ ተራራ ሆነው የኛ ህዝብ ከታች ሆኖ በጣም አስቸጋሪ ነገር ነው እና አደራ የምለው ነገር እዛ አካባቢ በላጎ አካባቢ ያለው ምሽግ ሙሉ በሙሉ ከተሰበረ በእውነት ጦርነቱ በአጭር ጊዜ ውስጥ እንደሚቋጭ ተስፋ እናደርጋለን። እና አሁንም ሙሉ በሙሉ የበላጎ ምሽግ ሙሉ በሙሉ እንዲሰበርና ኃይል እዛ አካባቢ እንዲሄድ ጥሪ እናቀርባለን። ያው እንደሚታወቀው ነፃ አልወጣም። ጎብዬም ከፊል የኛ ከፊል የነሱ ናቸው። እንዲሁም ደግሞ ባለፈው በነገራችን ላይ አልተሳሳትንም፣ ጎብዬ ነፃ ወጥቶ ነበረ፣ መልሰው ይዘውት ነው እንጂ ባለፈው ነፃ ወጣ ብለን ወዲያው በበነገታው መልሰው ያዙት። ስለዚህ እኛን እንደ ውሸታም ተቆጠርን ማለት ነው። እና ነፃ ወጥቶ ነበር እርግጠኛ ሆኜ የምነግራችሁ፣ ግን መልሰው ያዙት። አሁንም ደግሞ በጣም የሚያሳዝነው ነገር ነፃ ይወጣና መልሰው ይዙታል። አሁን ለምሳሌ ትናንት ወዳ ሀሚር ደርሶ፣ ከ3 ቀን በፊት ሀሚር ደርሶ ነበር ውጊያው ጥሩ እየሄደ እያለ ግን መልሰው ይዙታል። የኛ ትንሽ የመዘናጋት ባህሪ እያሳየ ነው እና እነሱ ደግሞ ጦርነቱ በተራዘመ ቁጥር ኃይል እየጨመሩና እያዘናጉ ንብረት እያወደሙ ገበሬውን እያሰቃዩ እዚሁም ያልሸሹ ማህበረሰብን ልጆቻችሁን አንጡ፣ የት ሄዱ እያሉ እያፋጠጡ ገንዘብ እየተቀበሉና እያሰቃዩ ስለሆነ ይህ ጦርነት በአጭር ጊዜ እንዲቋጭ ከተፈለገ መጀመሪያ የበላጎ ምሽግ ተሰብሮ ጋራ ጋራውን አሁን ለምሳሌ ዞብር ጋሪያ እንዲሁም ደግሞ ጎብዬ ሮቢት ጋሪያ ይሄ የኛ ከያዘው በጣም ቀላል ነበር የሚሆነው። ምክንያቱም እኛ ከወደ ላይ ከሆነ እነሱ ከወደ ታች ከሆኑ ጦርነቱ እንዲፋጠን ያደርገዋል። የእኛ ህዝብ ደግሞ አይጎዳም ማለት ነው። አሁን ችግሩ እነሱ ጋራ ጋሪያውን ስለያዙት የኛ ህዝብ ከታች ሲወርድ እየተጎዳ ነው፣ እያለቀ ነው። እና ይሄ መሆን የለበትም። የአወጋግ ስልትም ማወቅ አለበት መንግስት በእውነት። አሁን ጋሪያ ጋሪያው ተይዟል። ዋና ዋና አሁን ዞብል ተራራ ለእነሱ ይመቻቸዋል። ሮቢት ተራራ፣ ጎብዬ ተራራ ያን ያን ከተያዘ በጣም አስቸጋሪ ነው። ስለዚህ ያ በላጎ የሚባለው ሙሉ በሙሉ መፍረስ አለበት መንግስት። በነገራችን ላይ ለድሮንም አይመችም ብለዋን ቦታው ግን እንደምንም ተብሎ እዛ አካባቢ ቢፈርስ መሄጃ የላቸውም ነበረ። ከወደታችም ከወደዚህም አካቦ እዛው ምድር ይቀበሩ ነበር፣ እዛው ወርቄ ምድር ማለት ነው። እና አሁን ቦታው ስላልተመቸ ነው። ስለዚህ ሁሉም ሰው ትኩረት ማድረግ አለበት እና የዛሬው የውጊያ ውሎ አጤርሻ አካባቢ በሮቢት ወደ የምታውቁት ሰዎች እዛ አካባቢ ከፍተኛ ውጊያ እንዳለና ኃይልም በጣም እንደጨመሩ መረጃው አለኝ። ወርቄ ደግሞ ወደ ጋምሳ አካባቢ ሙሉ በሙሉ ተገልብጠው መጥተዋል አሉ። እና አሁንም ትኩረት በአጭር ጊዜ ጦርነቱ እንዲጠናቀቅ ጥሪ እናቀርባለን። በቃ እየተሰቃዩ ነው። በአጠቃላይ ምንም የማያውቀው ገበሬ ያልሸሸው ማህበረሰብ በጣም ከፍተኛ ጫና እየደረሰበት ነው። እንዲሁም መጠለያ ያሉትም ደግሞ በጣም ስቃይ ውስጥ ናቸው። በረሃብ አለ፣ ብርድ አለ፣ ህመም አለ። እና ሁላችሁም የበኩላችሁን የኢትዮጵያ ሕዝብ አንድ መፍትሄ እንድትፈጥሩ ወይም ድምፅ እንድትሆኑ ጥሪ ያቀርባለሁኝ። በተለያየ አካባቢ ያላችሁት ሁልጊዜ እንደምናገረው ሰላማዊ ሰልፍ መውጣት አለብን፣ መውጣት አለባችሁ። በሀገራችንም ያላችሁ፣ በመጠለያም ውስጥ ያላችሁ፣ እንዲሁም በውጭም ያላችሁ ሰዎች ሰላማዊ ሰልፍ በቃ ይሄ ጦርነት በአጭር ጊዜ እንዲቋጭ መደረግ አለበት። በተራዘመ ቁጥር ኢኮኖሚ እየወደመ፣ ህጻናት እየተሰቃየ፣ ሴቶች እየተደፈሩ በጣም በኢኮኖሚም በሞራልም በጣም ከፍተኛ ጫና እያደረሱ ነው። ስለዚህ አሁንም አደራ የምለው ማህበረሰባችን እዛ አካባቢ ትኩረት እንዲያደርግ፣ የማይዋጋው ሴቱ እንዲሁም ደግሞ ትናንሹ ስንቅ በማቀበልና በሞራል እዛው አካባቢ ሊቆም ይገባል። እንዲሁም የአማራ ልዩ ኃይል ፋኖም እንዲሁም የወርቄ ጀግኖችም ከጎናቸው ቁማችሁ ይሄ ጦርነት በአጭር ጊዜ እንዲቋጭ ጥሬን አቀርባለሁ። በጣም የሚያሳዝን ነገር ነው። በጣም ያሳዝናል። ምን እንደምላችሁ አላውቅም። እኔ በእውነት 2 ወር ሙሉ ወርቄ እያዛም ብዬ፣ ራያ ቆቦ ወርቄ እያዛም ብዬ በእውነት አንድ ቀን አስቤው አላውቅም ነበር። በ5 ቀን በ6 ቀን የሆነ እልባት ያገኛልና ህዝቡ እፎይ ይላል ብዬ ነበር ያሰብኩት። ግን በእኛ እኔ እንጃ ትኩረት አልተሰጠበትም። በአጠቃላይ ትኩረት ቢሰጥ ጦርነቱ አንድ ሳምንት ጋፒላን አንድ ቀን ይዋጋሉ፣ አንድ እንደዚህ መሆን የለበትም። እነሱ እንዲደራጁ እድል መስጠት የለብንም። እነሱ እንዲደራጁ መፍቀድ የለብንም። በቃ ጦርነቱ ከተጀመረ ተፋፍሞ ማለቅ አለባቸው። ነፃ መውጣት አለበት። እስከ መቼ ሀገራችንን አስረክበን የት እንሄዳለን? ቤተሰብ እስከ መቼ ነው መጠለያ ውስጥ ሆኖ የሚሰቃየው? እኛስ በውጭ ሀገር ሆነን መቼ ነው እንቅልፍ የምንተኛው? በሀሳብ በጭንቀት። አረ በቃ እንደሆነ እንጃ ምን እንደምለኝ ራሱ ቃላት እያጠረኝ ነው። ሁላችሁም ኢትዮጵያውያን በሙሉ ትልልቅ ዩቱበሮች ተሰሚነት ያላችሁ ድምጽ በመሆን፣ አክቲቪስቶች ደግሞ ተገቢውን እርምጃ በመስጠት፣ ተገቢውን information ለህዝቡ በማድረስ፣ እንዲሁም ደግሞ ቅስቀሳ በማድረግ፣ ማህበረሰቡ ሰላማዊ ሰልፍ እንዲወጣ ቅስቀሳ በማድረግ ጥሪ እያቀረባችሁ ይሄ ጦርነት እልባት እንዳገኝ ህዝቡ እፎይ እንዲል ጥሪዬን አቀርባለሁኝ። ያው ዛሬ ጦርነት ስላለ አጥርሻ አካባቢ በሮቢት አካባቢ ማለት ነው። ኢንሻአላህ ያ ተጠናቆ አሁን የሚገርማችሁ ነገር የቆቦ ኃይል በሙሉ ወደ ሮቢትና ወደ ወርቄ ነው የሄደው። ወርቄ በጋምሳ አካባቢ ሙሉ በሙሉ ወደዚያ ነው የሄደው ኃይላቸውን ማለት ነው። ስለዚህ ባለፈው ታስታውሱ እንደሆነ አዲስ ዓመት ነው ብለው 8 ቀን ጦርነት አልነበረም። በዚህ አካባቢ ነው ብዙ ኃይል ጨምረው ያስገቡት ማለት ነው። ጁንታዎቹ ብዙ ኃይል የጨመሩት በዚያ gap በተፈጠረው ሰሞን። የሚገርማችሁ ነገር ዘንድሮ ያለ የሌለ ኃይላቸውን ራያ ላይ ነው ያደረጉት። ራያ ወርቄ ላይ ለምን እንደሆነ አልገባኝም። በጣም ኃይል ያደራጁት ራያ ወርቄ ላይ ነው። ያው አምና ተጨፍጭፈው አልቀው ስለሄዱ የዚያችን ቂም ለመበቀል እና ለመወጣት በተለይ ወርቄ ያለ የሌለ ኃይል ነው ያመጡት። በጣም የሚያሳዝነው የሚገርመው ነገር ማለት ነው። እና እስከ መቼ ነው እንደዚህ ሰው ጫካ ሰው ዱር ለዱር? እባካችሁ አንድ መፍትሄ ፍጠሩ። ምን እንደምላችሁ አላውቅም። በጣም ከባድ ሁኔታ ላይ ነን ያለነው። በውጭ ያለነውም ተጨናንቀን በሀሳብ አለቅን። እና አሁን እዛው አጤርሻ ያለውን ጁንታ እዛው ደምስሶ ወደ ሌላ ቦታ እንዳይስፋፋ ማድረግ ነው ከተቻለ። ያው እንግዲህ ውጊያው ነገርኳችሁ፣ ጎብዬ ነፃ ወጣ የሚባለው ነገር ግማሹ የኛ አለበት፣ ግማሹ የነሱ አለበት። ስለዚህ ሙሉ በሙሉ ነፃ ወጣ ማለት አንችልም። ጁንታ ሲጠራ ነው ነፃ ወጣ የሚባለው። ስለዚህ ግማሹ የኛ ማህበረሰብ ነው፣ ግማሹ የነሱ ናቸው፣ ጁንታ ናቸው ማለት ነው። ስለዚህ አሁን እንደተረዳሁት ከሆነ ነፃ ቢወጣ መልሰው እየያዙት ነው ጎብዬን ማለት ነው። ልክ እንደ ባለፈው ሙሉ በሙሉ ነፃ ወጥቶ በበነገታው የያዙት ማለት ነው። እኛ ወጣ ብለን አቅርበን ግን በበነገታው ሙሉ በሙሉ መልሰው ያዙት። ስለዚህ አሁንም ይሄ ጦርነት በአጭር ጊዜ ተቋጭቶ እፎይ እንደምን የበኩላችሁን ጥረት በዱዓም በሁሉም ነገር ከጎናችሁ ልንሆን ይገባል። ቤተሰብ በጭንቅንቅ እያበዱ እየሞቱ እየታመሙ ይገኛሉ። ራሱ በውጭ ያለነውም ከነሱ የበለጠ ነው እየተጨናነቅን ያለ ነው። ያማን ሁሉም ልጁን ሲበታተን ቤተሰቡ በየጫካው ሲንከራተት ምን እኔ እንጃ ከባድ ነው ያለው ሁኔታ። በጣም ነው የሚያሳዝነው። በአዝመራ ወቅት መጥተው ገበሬውን አፈናቅለው የተዘራው አረም እንዳይታረም እንዳይሰበሰብ አድርገው ከብትና ፍየሎቻቸውን አርደው በቃ በጣም ሰው የሰራውን ተብሎ የማይሰራ ነው ድርጊት የፈጸሙት። ስለዚህ ሁላችሁም አደራ የምለው ነገር የበኩላችሁን ድርሻ መወጣት አለባችሁ። የወርቄ ህዝብ ተሰቃየ፣ የራያ ህዝብ ተሰቃየ ማለት የሁላችሁም ህመም ሊሆን ይገባል፣ የሁላችሁም ቁስል ሊሆን ይገባል። የወርቄ ህዝብ ብዙ መስዋዕትነት የከፈለው ወደ ወልዲያና ወደ ሀራ እንዳይገቡ ነው። እስካሁን ድረስ ሀገሩን የጦር አውድማ አድርጎ፣ ቤቱን የጦር አውድማ አድርጎ እየተፋለመ ያለው። ስለዚህ እናንተም ከኛ ጎን፣ ከወርቄ ጀግኖች ጎን እንድትቆሙ ይገባል። በዚህ ይሄ የኔ ቻናል ተከታታዮች በሙሉ ይህን መረጃ ለሌሎችም እንዲካፈል እያደረጋችሁ አንድ መፍትሄ እንዲመጣልን ጥሪ እናቀርባለን። አላህ ከተገፊዎች ጎን ይቁምልን። እንግዲህ ሁሉ ጊዜ ሶስት ጊዜ ጦርነት ሲገጥሙ ከደጃፋቸው አልሄድንም፣ እነሱ እየመጡ ነው። ይሄ ሁሉ ግፍና መከራ የሰው ልጅ ህይወት በጣም ነው የሚያሳዝነው። በቃ ሰው ያደርገዋል የማይባለውን ጥፋት እያጠፉ፣ ከአንድ ጤነኛ ሰው የማይጠበቅ ድርጊት እየፈጸሙ፣ ሁልጊዜ ሶስት ጊዜ ጦርነት ሲመጣ ቆቦ አለ፣ ዋጃ፣ ዞብል እንዲሁም ደግሞ በጣም ብዙ ጫና እየፈጠሩ ስለሆነ ለአንዴ እና ለመጨረሻ ጊዜ የጦርነት እልባት ማግኘት አለበት። እባካችሁ የበኩላችሁን ጩሁ፣ የበኩላችሁትን አድርጉ። በጣም የሚያሳዝን ነገር ነው። ውድ ተመልካቾቼ፣ አላህ በቃ ይበለን። በጣም ከባድ ነው እና ያለው ሁኔታ ይሄ ነው። በየቀኑ የሚመጣውን መረጃ ይዤላችሁ ቀርባለሁ። ከቦታው እያረጋገጥኩኝ ነው የማመጣላችሁ። ኢንሻአላህ ነገ ነገ ወዲያ ደግሞ ጥሩ ዜና ይዤ እንደምመጣ ተስፋ አደርጋለሁ። የወርቄ ልጆች አይዟችሁ፣ ያልፋን። በጣም ግፍና መከራ ተፈጽሞብናል። ግን ኢንሻአላህ ነገ ሌላ ቀን ነው። አላህ ደግሞ አንድ በላ ይዞ ሲመጣ ከጀርባው ጥሩ ነገር ይዞ ይመጣ ይችላል እና አላህ ያሶብረን ሁላችንም። አላህ ሁሉንም ነገር ሰላም ያድርግልን። ሀገር ሰላም ሲሆን ነው እኛ መኖር የምንችለው። እኔ በጣም የሰላምን ትልቅነትና የሀገርን ትልቅነት ያወቅኩት በዚህ ጦርነት ውስጥ ነው። እኔ በጣም በተረት ነበር የማውቀው ሀገሬ ሞተ እንደ ወዴት ይደረሳል ሲባል የነበረው። ለካ ዋናው ነገር ሀገር ነው። ዋናው አንደኛና ዋነኛው ሰላም ነው። ከዚያ ደግሞ ሀገር ነው። ሀገር ሲኖር ነው በቃ ተደስተሽ ሰርተሽ ወጥተሽ ገብተሽ በነፃነት የምትኖሪው። ሀገር ከሌለ በጣም አስቸጋሪ ነው እና ዋናው ሀገር ነው። እና ሁላችሁም ዱዓ አድርጉ ይሄ ጦርነት እንዲቋጭና አንድ መፍትሄ የተፈናቀለው ማህበረሰብ ወደ ቀዬው እንዲመለስ ሁላችሁም ድምጽ ልትሆኑ ይገባል። ይህን ቻናል የምትመለከቱ ሰዎች share፣ like፣ subscribe በማድረግ ለሌሎችም አዳርሱ። ምክንያቱም የደወል ምልክቱን ከጫናችሁ ሁልጊዜ የምለቀው ቪዲዮ ይመጣላችኋል ማለት ነው። እኔም ከቦታው እየደወልኩኝ የምትጨናነቁ ሰዎች ስላላችሁ አደርስላችኋለሁኝ በየጊዜው የሚወጣውን መረጃ ኢንሻአላህ። እና ያለው ሁኔታ ይህን ይመስላል። አብሽሩልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።